ፕሬዝዳንት ቭላዲሚር ፑቲን የሀገሪቱን አዲስ የኑክለር ሕግ አጸደቁም። የኑክለር ሕጉ ሀገሪቱ በአደጋነት በለየቻቸው የኑክለርና ሌሎች ጅምላ ጨራሽ ሚሳኤሎች አማካኝነት ለሚደረግባት ጥቃት በኒውክለር የታገዘ ምላሽ እንድትሰጥ የሚያስችላት ነው። አዲሱ የኑክለር ሕግ ዋሽንግተን ለኪየቭ የረጅም ርቀት ተምዘግዛጊ ሚሳኤል የመጠቀም ፈቃድን በሰጠችበት ማግስት መሆኑ ደግሞ ትኩረትን ስቧል። ትዕግስት አብርሃም።
ሩሲያ ዛሬ በሀገሪቱ ፕሬዝዳንት ቭላዲሚር ፑቲን አማካኝነት ያጸደቀችው የኒኩለር ሕግ ባለፈው መስከረም ወር ላይ ነበር ይፋ የተደረገው። በወቅቱም በሩሲያና የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ መካከል የነበረው ውጥረት በእጅጉ የበረታበት ነበር። ሕጉም ውጥረቱን ተከትሎ በቀጣይ ሩሲያ ልታሳልፍ የምትችላቸውን ውሳኔዎችና እርምጃዎችን ለማመላከት ያለመ እንደነበር ተነግሯል። ዛሬ ደግሞ ይህ ሕግ በይፋ በፕሬዝዳንት ፑቲን አማካኝነት መጽደቁ ተሰምቷል። በይዘትም ቀላል የማይባሉ ውሳኔዎች ተጨምረውበትና ማሻሻያዎች ተደርገውበት እንደጸደቀ ነው የተነገረው። የኒኩለር ሕጉ ሀገሪቱ በአደጋነት በለየቻቸው የኒኩለርና ሌሎች ጅምላ ጨራሽ ሚሳይሎች አማካኝነት ለሚደረግባት ጥቃት በኒኩለር የታገዘ ምላሽ እንድትሰጥ የሚያስችላት ነው ተብሏል። በዚህም መሰረት ሩሲያ በማንኛውም በጠላትነት የፈረጀችውም ይሁን ሌላ ጥምረት አማካኝነት ጥቃት የሚሰነዘርባት ከሆነ ያለምንም ቅድመ ሁኔታ ኒኩለርን ተጠቅማ ምላሽ መስጠት ያስችላታል። ከቀጥተኛ ጥቃት ባሻገር ሩሲያ ላይ ጥቃት እንዲሰነዘር ሉዓላዊ የሚሉትን ግዛታቸውን ለሌላ ኃይል የፈቀዱ፣ ያመቻቹ የዚሁ ጥቃት ሰለባ እንዲሆኑ ሕጉ ደንግጓል። ከዚህ በተጨማሪ ሩሲያ አዲስ ባወጣችው የኒኩለር ሕግ መሰረት በአንድ ጥምረት ውስጥ ያለ ሀገር ሩሲያ ላይ ጥቃት ከሰነዘረ በዛ ጥምረት ውስጥ ያሉ ሀገራት ሁሉም በሩሲያ ላይ ጥቃት እንደሰነዘሩ እቆጥረዋለሁ ብላለች። ሕጉ በኒኩለር ጥቃት ምላሽ ሊሰጥባቸው ይችላሉ ያላቸውን 10 ያህል ስጋቶችን ዘርዝሯል። በዚህም መሰረት በቀጥታ ከሚደረግ ጥቃት ጀምሮ ከፍተኛ የጦር ክምችት ማድረግ፣ በሩሲያ ድንበር አቅራቢያ የጦር መሳሪያ ማስፈርና ሌሎች በስጋትነት የተጠቀሱ ነጥቦችን አስፍሯል። ሩሲያ ላይ ሊደረጉ የታቀዱ የድሮን፣ የሚሳኤልና የጦር አውሮፕላኖችን የተመለከቱ የተረጋገጡና የሩሲያን የአየር ክልል የጣሱ መረጃዎችም የዚሁ የኒውክለር ጥቃት ሰለባ ሊያደርጉ እንደሚችሉ በሕጉ ተጠቅሷል። ሩሲያ በዚሁ የኒውክለር ሕግ መሰረት ማስተላለፍ የፈለገችው መልእክትም ማንኛውም ሀገር በሩሲያ ላይ የሚያስበው የጥቃት እቅድ ካለ እቅዱ የሚያስከትለውን ውጤት አስቀድመው መገንዘብ እንደሚገባው ለማሳወቅ መሆኑን በሕጉ ላይ መጠቀሱን የአርቲ ዘገባ ጠቁሟል። የሕጉን መጽደቅ ተከትሎ ማንኛውንም ሕጉን መሰረት ያደረገ እርምጃ ለመወሰን የመጨረሻው ውሳኔ ሰጭነት ለፕሬዚዳንት ፑቲን የተሰጠ ስልጣን ነው። ሁኔታውን በሚመለከት የሚደረጉ የመረጃ ልውውጦችም በሳቸው በኩል የሚደረጉ ይሆናል። የዚህ ሕግ መውጣት ከ2 ወር በፊት ተሰምቶ የነበረ ቢሆንም የመጽደቁ ዜና ግን አሜሪካ ከረጅም ጊዜ በኋላ ካሳለፈችው ውሳኔ ማግስት መሆኑ ትኩረት እንዲይዝ አድርጓል። ጉዳዩ ትኩረት ከመያዝ ባለፈ ለአሜሪካም ሆነ ለሌሎች ምዕራባውያን ሀገራት አስቡበት አይነት መልእክት ያዘለ ተደርጎም ተወስዷል። አሜሪካ ሩሲያና ዩክሬን እያደረጉት ባለው ጦርነት ለዩክሬን ወታደራዊ ድጋፍ በማቅረብ ቀዳሚውን ደረጃ እንደያዘች ነው። ሆኖም በዚህ ሁሉ ድጋፍ ውስጥ ለዩክሬን ያቀረበቻቸው የረጅም ርቀት ተምዘግዛጊ ሚሳኤሎችን በሩሲያ ድንበር ውስጥ ጥቃት ለመሰንዘር እንድትጠቀም ፍቃድ ሳትሰጥ ቆይታለች። ዩክሬን ከአሜሪካ ይህን ይለፍ ለማግኘት ለረጅም ጊዜ ደጅ ጠንታለች። ከዋሽንግተን በኩል አዎንታዊ ምላሽ ባታገኝም፣ ሆኖም ይህ የኪየቭ የረጅም ጊዜ ጥያቄን ስልጣናቸው ለማስረከብ 11ኛው ሰዓት ላይ ያሉት ፕሬዚዳንት ጆ ባይደን በትላንትናው ዕለት ይሁን ሲሉ ፈቃድ ሰጥቷል። ባይደን ለምን በመጨረሻ የስልጣን ጊዜያቸው ላይ ይህን ውሳኔ እንደሰጡ ባይታወቅም ሩሲያ ይህን የዩክሬን ጥያቄ በሚመለከት ሰጥታ በነበረው አስተያየት አሜሪካ ለዚህ ጥያቄ አዎንታዊ ምላሽ ከሰጠች በቀጥታ በጦርነቱ እንደተሳተፈች እንቆጥረዋለን ሲሉ ፕሬዚዳንት ፑቲን አስጠንቅቀው ነበር። የውሳኔ ውጤት ከባድ ምላሽ ይዞ ሊመጣ እንደሚችል በመግለጽ ፑቲን ባስጠነቀቁት ቃል መሰረት ይመስላል አሜሪካ ይህን ውሳኔ ባሳለፈች ማግስት ሀገራቸው በኒኩለር የታገዘ ምላሽ ለመስጠት የሚያስችላትን ሕግ ያጸደቁት። ሁኔታዎች እንደሚያመላክቱት ዩክሬን ፈቃድ አገኘሁ በሚል የረጅም ርቀት ተምዘግዛጊ ሚሳኤልን ወደ ሩሲያ ካስወነጨፈች ዛሬ በጸደቀው ሕግ መሰረት የሚጠበቀው ምላሽ ከባድ ይሆናል። ይህም ከትራምፕ መመረጥ በኋላና ትራምፕ በጦርነቱ ላይ ካላቸው ተቃውሞ አንጻር ጦርነቱ ፍጻሜው ቅርብ ይሆናል ተብሎ የተጣለውን ተስፋ የሚያጨልም ይሆናል።
አንድና ብዙ፣ ብዙና አንድ ሆነን በኢትዮጵያችን ተረዳድተን ተፋቅረን ኖረናል። ሊለያዩን በፈለጉ ጊዜ አንድ ሆነን አሳፍረናቸዋል። በታሪካችን ሁሉ ሊያጣሉን ሊያጋጩን ሞክረው ተፋቅረን አዋርደናቸዋል። ምልክታችን የሆነው በመካከላችን ንፋስ አይግባ።